ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ የበድንጃል ወጥ አሰራር ነው ይዤላችሁ የመጣሁት። በእንጀራ፣ በሩዝ እንዲሁም ደግሞ በቂጣ መብላት የምንችለው ቆንጆ አይነት አሰራር ነው። ቪዲዮን እስከ መጨረሻ እንድትከታተሉኝ እየጋበዝኳችሁ እንዲሁም like፣ share ማድረጋችሁን አትርሱ። አዳዲሶችም subscribe በማድረግ የደወሏን ምልክት በመንካት all የምትለዋን በመጫን ቤተሰብ ሆኑ እላለሁኝ። ወደ ስራው ስገባ እንደምትመለከቱት ሶስት በድንጃል አስቀምጫለሁኝ። ተለቅ ተለቅ ያለ እንዲህ ባያችሁት መልኩ ክብ ክብ ከትፈዋለሁኝ። እዚህ ጋር እንግዲህ ስንሰራ ያው ርዕሱ ላይም እንደገለጽኩት ዘይት ሳንጠብስ ነው የምንጠቀመው። በጥሩ አይነት ዘዴ ዘይት ሳይበዛ ሳንጠብስ በእንደዚህ አይነት መልኩ ፓትራችን ላይ ዘይት እናደርጋለን። ያው ትንሽ በርከት ያለ ዘይት ነው ያደረኩት። ነክሮ ከመጥበስ ይሄ የተሻለ ሆኖ ስላገኘሁት ነው ወደ እናንተ ላካፍላችሁ የወደድኩት። ነክረን ዘይት ውስጥ በምንጠብስበት ሰዓት ብዙ ዘይት ይመጣል በድንጃል። ያ ደግሞ ለጤናም ለኢኮኖሚም የሚጎዳ ስለሆነ በዚህ አይነት ዘዴ ብንጠቀም የተሻለ ነው በሚል ነው ይዤ የመጣሁት። በተለይ በተለይ ለጤናችን በጣም በዚህ አይነት መልኩ ብንጠቀመው በጣም ጥሩ ነው እላለሁኝ። ዘይት ምንም ያህል አይመጥም፣ ዘይትም የለውም፣ ደረቅ ማለት ይቻላል። የምንጠቀመው አጠቃቀም በጣም ትንሽ ትንሽ ዘይት ላዩንም ታቹንም እንዲነካ አድርገን ፍሩም ቤት እናደርገዋለን፣ እንከተዋለን። ያው ቀላ እስከሚል ድረስ ጠብቀን እናወጣዋለን። በተመሳሳይ ሁሉንም እንደዚህ ያነሰውንም ዘይት ጠብጠብ እያደረግኩኝ አስተካክዬ ከትቼዋለሁ ወደ ፍሩም ቤት። እሱን እንደጨረስኩ ደግሞ ድንች ያስፈልገኛል አብሬ የምሰራው። ድንቹንም እንደዚሁ በተመሳሳይ ክብ ክብ ከትፌ ስስነቱን እንዳሳየኋችሁ በጣም መወፈርም የለበትም። እንደዚሁ ዘይት ከላይም ከታችም እንዲነካው አድርጌ እንደዚሁ በተመሳሳይ ደርድሬ ከተዋለሁኝ ፍሩም። እሱ እንግዲህ እስኪቀላለን ደግሞ ቁሌቱን እናቁላላለን። ቁሌቱን እንደምትመለከቱት ድስት ጥጄ የተወሰነ ዘይት አድርጌያለሁኝ። በመቀጠል ደግሞ ሽንኩርት ጨምሬያለሁኝ። የተወሰነ እንግዲህ ከደን አደርገውና ከዛም እየከፈትኩኝ እያቁላላሁኝ በደንብ ሽንኩርቱ ቀይ እስከሚሆን ድረስ በደንብ አቁላለዋለሁኝ። በጣም ቆንጆ የሆነ የብድንጃል ወጥ አሰራር ነው። በድንጃል ብዙ ጊዜ ጠብሰን ነው ወጥ የምንጠቀመው ወጥ ስንሰራ፣ ግን ያ ደግሞ በጣም ቅባት ይኖረዋል። ልጆች ራሱ ለመብላት ትንሽ ከበድ ይላል። ይህ በዚህ መልኩ ግን ስንሰራው ብዙም ቅባት የለውም፣ ለጤናችንም ተስማሚ ነው። እንዲሁም ደግሞ ቤተሰብ ሙሉ ሊመገበው የሚችል በጣም ቀላል፣ እንዳልኳችሁ በሩዝ በተለያየ ነገር መጠቀም የምንችለው አሰራር ነው። እንግዲህ ሽንኩርቱ በዚህ መልኩ ያህል በደንብ ከተጠበሰ በኋላ ነጭ ሽንኩርት አንድ የሾርባ ማንኪያ እንዲሁም ደግሞ ዝንጅብል አንድ የሾርባ ማንኪያ ያልሞላ ግማሽ ነው የጨመርኩት። ሁለቱም የተፈጨ ነው። እንደዚህ እሱንም ካቁላላሁ በኋላ የተወሰነ ስጋ ጨምሬያለሁኝ። የተጠቀምኩት የተፈጨ የበሬ ስጋ ነው። ስጋውን መቅረትም የሚችል ነው፣ ግዴታ አይደለም። ሆኖም ግን የበለጠ ጣዕም የሚሰጠው ስጋ ቢኖረው ነው። ግን በዚህ አይነት መልኩ አቁላልታችሁ ደግሞ ሳልሳ፣ ቲማቲም ምናምን ጨምረን እንትኑን ስጋውን አስቀርተን በድንጃሉንና እንትኑን የጠባበስነውን ጨምረን ያለ ስጋ መስራት ይቻላል። የበለጠ ግን የሚጣፍጠው በስጋ ቢሆን ይመረጣል። እንግዲህ በዚህ መልኩ ስጋውን በደንብ እንዳይያያዝ አሸዋለሁኝ ከሽንኩርቱ ጋራ። በመቀጠል ደግሞ የሚቀጥሉ ግብአቶችን እጨማምራለሁኝ። ይህን ያህል እንግዲህ ስጋውንና ሽንኩርቱን በደንብ ካዋሃድኩት በኋላ ቅመም ነው የጨመርኩት። የተጠቀምኩት ቅመም አንድ የሻይ ማንኪያ seven spicy ወይንም ሰባት አይነት የተፈጩ ቅመሞች፣ አንድ የሻይ ማንኪያ ቆንዶ በርበሬን የተጠቀምኩት። በመቀጠል ደግሞ ቲማቲም እንደዚህ ፈጭቼ ያዘጋጀሁት ነበረ፣ እሱን ጨምሬያለሁኝ። ይህን እንግዲህ በደንብ እናቁላለዋለን። ብዙ ጊዜ ሰባት አይነት የተፈጩ ቅመሞች ብዬ ስጠቀም ምን አይነት ነው የሚል comment ላይ ይደርሰኛል። ያንን ደግሞ ባለፈው ቪዲዮ በጣም በቆንጆ ሁኔታ ሰርቼ seven spicy ን ለቅቄያለሁኝ። ያንን ቪዲዮ ያላያችሁት ማየት የምትፈልጉ comment ስር አስቀምጥላችኋለሁ link ኡን፣ ገብታችሁ እንድታዩት እጋብዛችኋለሁኝ። በዚህ መልኩ እንግዲህ አቁላልቼ ከደን አድርጌ ትቼዋለሁኝ። ቲማቲሙ የራሱን ውሃ በደንብ ጨርሶ ተቁላልቷል። አሁን ደግሞ ቀጣይ የሚሆነው እንግዲህ ትንሽ የፈላ ውሃ አዘጋጅቻለሁኝ። እሱን እጨምርና ቁሌቱ ቀጠን ብሎ ቀጣይ ግብአቶችን ደግሞ እንጨምራለን። እንግዲህ ተመልካቾቼ አሁንም በድጋሚ ቪዲዮን እስከ መጨረሻ እንድትከታተሉ እየጋበዝኳችሁ like፣ share ማድረጋችሁንም አትርሱ። Like፣ share ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። አዳዲሶችም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ subscribe በማድረግ የደወሏን ምልክት በመንካት all የምትለዋን በመጫን ሁሌ አዳዲስ ቪዲዮ በምለቅበት ሰዓት ወደ እናንተ እንዲደርስ ይረዳል። ስለምትከታተሉኝ እንግዲህ ሁላችሁንም ከልብ አመሰግናለሁኝ። እንግዲህ እንደተመለከታችሁት ጨውም ጨምሬያለሁኝ። ጨውና የጨመርኩት ውሃ የተወሰነ ከተንተከተከ በኋላ መጀመሪያ ላይ እንግዲህ አስተካክዬ በድንጃልና እንትኑን ከትቼ ነበረ oven ውስጥ። እሱ እንግዲህ በዚህ መልኩ ተጠብሶ ወጥቷል። ብዙ ዘይት ሳይዝብን፣ ብዙ ዘይት ሳይፈጅብን እንዲሁም በጥሩ ጤናማ የሆነ አጠባበስ በ oven ውስጥ ጥሩ ዘዴ ነው ብዬ ስለወደድኩት ነው እኔም ወደ እናንተ ላደርስ የወደድኩት። እና በዚህ መልኩ ጨምሬ ቃሪያውንም ጣል አድርጌበት የተወሰነ ያህል ደቂቃ፣ ብዙ አናበስለውም። ለምን መጀመሪያውኑ ተጠብሶ የወጣ ስለሆነ እሳት ብዙ አይፈልግብንም። የተወሰነ አይተን ድንቹን check አድርገን እናወጣለን። በዚህ መልኩ ድንቹን ነካ ስናደርገው አያችሁት በስሏል። ስለዚህ በቂው ነው። ስቶቡን አጥፍተን ቆንጆ አድርገን ለገበታ እናቀርባለን። በጣም ቆንጆ አሰራር ነው። ትወዱታላችሁ፣ ሞክሩት ተመልካቾቼ። እኔ እንግዲህ በዛሬ በእንጀራ ነው የማቀርበው፣ ግን ይሄ አሰራር በሩዝም የበለጠ በጣም ቆንጆ ጣዕም ነው ያለው። በዳቦም እንዳልኩት በቂጣም በተለያየ ነገሮች መመገብ የምንችለው በጣም ቀላል አሰራር ነው። እንደምትመለከቱት ወጡ ላይ እንዲህ ጥልል ብሎ የወጣ ዘይት የለም። እንደዛ ጠብሰን በምንሰራበት ሰዓት ላይ ዘይት ውስጥ እየነከርን ጠብሰን በምንሰራበት ሰዓት ላይ ከላይ ራሱ በኋላ እንዲህ ተንተክትኮ ሲያበቃለት ወጡ መውረጃው ሰዓት ሲደርስ በጣም ከላይ ዘይት ይኖራል። ያ ደግሞ ብዙም ለጤናችንም ጠቃሚ አይደለም፣ ጎጂ እንጂ። በዚህ መልኩ በጣም ቆንጆ አሰራር ነው። ከዚህ በፊት ደግሞ ተመልካቾቼ እንደ በዚሁ በ oven ውስጥ ከትቼ ለቁርስ የሚሆነንን በእርጎ በጣም ቆንጆ የበድንጃል አሰራር ሰርቻለሁኝ። ለቁርስ በተለይ ማታም ሰርተነው ለጠዋት ፍሪጅ አሳድረን ብንመገበው በጣም ቆንጆ የሆነ አሰራር ነው። ያንንም ቪዲዮ link እንግዲህ ያልተመለከታችሁት ካላችሁ እንድትመለከቱት ጋብዛችኋለሁኝ። Link ኡን comment መጨረሻ ላይ አስቀምጥላችኋለሁኝ። ይቅርታ፣ comment መጀመሪያ ላይ አስቀምጥላችኋለሁኝ። እንግዲህ የዛሬ ስራዬ ተመልካቾቼ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም comment ኣችሁን አስቀምጡልኝ። አዳዲሶችም subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመጫን ቤተሰብ ሆኖ ጥሩ ጥሩ ነገሮችን እንማማርበታለን። አብራችሁኝ ስለነበራችሁ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።